ሀገር ላይ የተደቀነውን ፈተና ለመጋፈጥ የቆረጡ በአዋሽ ቢሾላ መሰረታዊ የውትድርና ማሰልጠኛ ማዕከል በመሰረታዊ ውትድርና ሲሰለጥኑ የቆዩ የሰራዊት አባላት ናቸው የተመረቁት። እነዚህ ምሩቃንም በቆይታቸው የወሰዷቸውን ስልጠናዎች በተግባር ሊኖሩት ዝግጁ ሆነውም ተመርቀዋል። ምሩቃኑ ኢትዮጵያ የገጠማትን የሕልውና አደጋ ተከትሎ የቀረበውን ሀገራዊ ጥሪ ተቀብለው የሀገር ፍቅር ስሜት ታጥቀውም የተነሱ የሰራዊት አባላት ናቸው።
ሀገሪቱ አራቱም አቅጣጫ ቋንቋና ብሔር ሳያግዳቸው በኢትዮጵያዊነት ስሜት ወደው ከዘመቱ ወጣቶች ዛሬ ለምረቃ የበቁ ተመራቂዎቻችን ተጠቃሽ ናቸው። ተመራቂዎቻችን ወደ ማሰልጠኛ ማዕከላችን ከገቡበት ቀን ጀምሮ የተሰጣቸውን ስልጠና እልህ፣ ሞራልና ወኔ በተሞላበት መንፈስ ለፀሐይ፣ ለዝናብ እንዲሁም ለውርጭ ሳይበገሩ ከላይ የተቀመጠውን ግብ በማሳካት ከፍተኛ ድርሻ አበርክተዋል። ውድ የዛሬ ተመራቂዎች፣ በማሰልጠኛ ማዕከላችን ቆይታ በወሰዳችሁት ወታደራዊ እውቀት በምትመደቡበት ክፍል ህዝባዊ ባህሪያችሁን ጠብቃችሁ በጀግንነት ወኔ ግዳጃችሁን እንድትፈጽሙ አደራ እያልኩኝ፣ ሀገራችን ኢትዮጵያ ልክ እንደ አባቶቻችን በእኛም ዘመን ታፍራና ተከብራ ትኖራለች። ድል ለጀግና ሰራዊታችን።
ለሀገሬ ያለኋት እኔ ነኝ ብለው የተነሱ እነዚህ ምሩቃን በጀግንነትና ድል አድራጊነት ሀገራቸውን የመጠበቅ ኃላፊነታቸውን እንዲወጡም አደራ እንደተጣለባቸው በሀገር መከላከያ ሰራዊት የምድር ኃይል የሰው ሀብት ምክትል አዛዥ ሜጀር ጀነራል እንዳልካቸው ወልደ ኪዳን ተናግረዋል።
ውትድርና ሕዝብንና ሀገርን ከራስ አብልጦ መውደድን እንዲሁም የሀገርና የሕዝብ ጸር የሆነውን ጠላት አምርሮ መጥላትና የሚሰጠንን ግዳጅ ለነፍሳችን ሳንሳሳ መወጣትን የሚጠይቅ ሙያ ነው። ውድ የኢትዮጵያ ቁርጥ ቀን ልጆች፣ በስልጠና ያገኛችሁትን ይህንን ሙያዊ ብቃት በመጠቀም በሀገራችን ላይ የታወጀብንን ጦርነት በብቃት በመቀልበስ ወንጀለኞችን በመደምሰስና ለፍርድ በማቅረብ ለሕዝባችን በአጭር ጊዜ ውስጥ የድል ዜና ብስራት እንደምታሰሙና ሰላም እንደምታሰፍኑ ከፍተኛ እምነት አለኝ።
ሀገራዊ ግዳጆችን በብቃት በመወጣት ሀገርን ከውስጥና ከውጭ ወራሪ ለመጠበቅና ሕዝብና ሀገራቸውንም በትጋት ለማገልገል በሰንደቅ ዓላማ ፊትም ምሩቃኑ ቃል ገብተዋል።
እንደዚህ ብዬ መግለጽ ይከብደኛል ስለ ሀገር። ውትድርና ትልቅ ሙያ ነው፣ ትልቅ ዘርፍ ነው። እኔ የመጣሁት ለሀገር ነው እና ለወደፊትም የተሰጠኝ ግዳጅ በሙሉ በብቃት እንደምወጣ እርግጠኛ ነኝ።
ሀገራቸውን ሰላም ለማስከበር ብለው ከተለያዩ ቦታ ከተለያዩ ክልል የመጡት ያው እነሱን ሳይ በቃ ሞራል ወኔ የተሰማኝ ደስ የሚል ማለት ነው። እንደ እኔ እዚህ ምን ሰርቼ ቁጭ ብዬ ምን እሰራለሁ? ለሀገሬ ሄጄ እኔም ልዋጋ፣ ሀገሬን ሰላም ላስከብር በሚለው አነሳሳኝ። ያው መጣሁ፣ ሰለጠንኩ፣ ወደዚህ ደርሻለሁ። እኔ ያው ሙሉ ለሙሉ የሚሰጠኝን ኃላፊነት ለመቀበል ዝግጁ ነኝ፣ በሙሉ እምነቴ ማለት ነው። እና በቃ ምንም ይሁን ምን ዝግጁ ነኝ ለመቀበል። በቃ ለሀገሬ ስል ምንም አላደርገው ነገር የለም።
ይሄን እድል አግኝቼ እዚህ በመምጣቴ በጣም ደስተኛ ነኝ። አሁን በጣም ዝግጁ ነኝ። ሀገሬን በብቃት የሀገሬን ጠላቶች ለማክሸፍ በጣም ተዘጋጅቼ ነው የመጣሁት እና እንደማደርገውም አልጠራጠርም። የኢትዮጵያን ጠላቶች እንደምንረግጣቸው ደግሞ ባለሙሉ ተስፋ ነኝ።
እነዚህ ምሩቃን ከአባቶቻቸው የተረከቡትን አደራ ዛሬም ሀገራቸውን የመጠበቅ ኃላፊነታቸውን ተወጥተው በተግባር የሀገር ፍቅር ስሜታቸውን ለማረጋገጥ ተዘጋጅተዋል።